እንዴት ናችሁ? ፈገግ ካላላችሁ መቆም አልችልም። እኔ ይቅርታ አድርጉልኝ፣ ቄስ ስለሆንኩኝ በጣም ፈገግታ እወዳለሁኝ። እንደምን አላችሁ? እስኪ የእግዚአብሔር የአባታችን ስም የተባረከ ይሁን። ሃሌሉያ። የሚገርም ድንቅ መንፈስ አለ። ልባርካችሁ እፈልጋለሁ። እግዚአብሔር ትኩረታችሁን ኢየሱስ ላይ ያስቀረው። አልሰማችሁኝም? እግዚአብሔር ትኩረታችሁን ዋነኛው ኢየሱስ ላይ ያስቀረው። አሜን ነው ወይ? ሰው ኢየሱስ ላይ ካተኮረ ከፍ አለ ማለት አይችልም። By the way በደንብ ስሙኝ፣ በደንብ ስሙኝ። ርዕሴ አይደለም ግን በደንብ ስሙኝ። ትኩረት ከፍታ ምናምን ብለን ስናወራ እኔ ስለ ብር አይደለም ማወራው፣ አይደለም ማወራው አላችሁ። ከፍታ ብር አይደለም፣ ከፍታ ኢየሱስ ነው። ይቅርታ፣ ከፍታ ስዊድን አይደለችም። አይ አይደለችም። ይኸውላችሁ የሆነ ዘመን ላይ ስዊድንም ከፍ ትላለች፣ አሜሪካም ከፍ ትላለች። የሆነ ዘመን ላይ ደግሞ ተፈጥጦ ታች ይቀመጣሉ። በዘመናት መካከል የማይቀያየር ከፍታ ኢየሱስ ብቻ ነው። አልሰማኋችሁም? አሜን በሉኝ። ዛሬም እንቀጥላለን። የእግዚአብሔር ሰዎች ስላሉ ቶሎ ቶሎ እናገርና ወርዳለሁ። እንድናመልክ እንድንጸልይ ይፈልጋለሁ። አሜን ነው ወይ? ርዕሴ ያው ነው። ህይወት ምርጫ ነው። ህይወት ምርጫ ነው። ህይወት ምርጫ ነው። ለምን እንደዚህ እንደምላችሁ ባላውቅም ሶስቱንም ቀን የተናገርኩ ያለሁበት ርዕስ አንድ ነው። ህይወት ምንድን ነው? አይ ተናገሩ። ዛሬ አብረን ነው የምንሰብከው። እስኪ ህይወት ምርጫ ነው በሉ። አልሰማኋችሁም? ለነፍሳችሁ ንገሯት። ህይወት ምርጫ ነው በሏት። ወገኖች ይኸውላችሁ የምትኖሩት ኑሮ የመረጣችሁትን ነው። ደግሞ ያው በቀደም እንደነገርኳችሁ every life decision has a serious consequence አለው። የወደድነውን ነው የምንሆነው። የወደድነውን ነው የምንሆነው። ዛሬ እንደምታዩኝ አይደለም፣ እነ ቤኪ ያውቃሉ። ከዚህ ቀደም ትናንትና ከተናገርኩ አላቅም። እኔ አሁን የምታዩትን ሰውዬ ሁለት ነበር ማክለው። አሁን ዛሬ ስለካ የዊንታ ሚዛን 82.5 ነው ብሎኝ አስደነገጠኝ። 80 ነበርኩ እዚህ ስገባ 2.5 ጨምሮብኛል። የበላሁት ሊሆን ይችላል። Few years ago ከኩንታል ጤፍ በልጥ ነበር። 140 ምናምን ኪሎ ደርሼ ነበር። ወገቤ ዛሬ 33 ነው፣ ሸንቀጥ ብሏል። 42 ነበር ወገቤና አሁን ብለብሰው ያኛው ሱሪ በአንገቴም በጭንቅላቴም ይወጣል ብዬ አስባለሁ። እና ለምንድን ነው ካላችሁ ያስገባሁት ነው ያሰፋኝ። በጣም ብዙ አልበላም፣ በጣም ስኳር እጠቀማለሁ። በጣም ስኳር እጠቀማለሁ። ብዙ ሶዳ አልጠጣም። እቺ የእናንተ ሀገር አይነት እቺ ቆርቆሯን ሶዳ ብዙ አልጠቀምም። በቀን 30 ምናምን ብጠጣ ነው። ብዙ አልጠጣም። ብዙ አልጠጣም። ቾኮሌት በጣም ነው የምወደውና ስገባ ቾኮሌት፣ ስቀመጥ ቾኮሌት፣ ስወጣ ቾኮሌት በጣም ነበር የሚባለው። ስኳር intake ኤ በጣም high ነበርና ሶስት ጊዜ ነው ሁለት ጊዜ dangerous የሆኑ ደረጃዎች ደረስኩና አንድ ጊዜ ግን heart attack ያዘኝ። Heart attack ያዘኝ እና አስታውሳለሁ። እነ ቤኪሻ ታስታውሳ ታውቁታላችሁ ዘማሪዎቹ ብዬ አስባለሁ። ጌዲዮን የሚባል ሙዚቀኛ አለና ተያይዘን ሰርግ ስብከት አልጀመርኩም። ተያይዘን ልናገለግል ላስ ቬጋስ የሚባል ከተማ ወጣንና ላስ ቬጋስ ልናገለግል ሄደን እኔ ትንሽ ስራ ስለምሰራ ትንሽ ሳንቲም ኪሴ ስለነበረኝ ልቤ ያበጠ። የቄስ ልብ ልብ ያብጣል፣ አንዳንዴ ይሳሳታል ቄስም። እና ልብ ያበጠና እነሱ የ60 ነው የ70 ብር ቤት ተከራዩ፣ ሆቴል ተከራዩ። እኔ ደግሞ በ night 450 ምናምን ብር የሚከፈል በዶላር ተከራየውና ሳያት ክፍሏ ታምራለች ታምራለች ታምራለች። እና በቃ እዛ ውስጥ ገባን። ሲሪ የምትባል አሸንጉሊት ትሁን ምን ትሁን አላቅም፣ ስትናገሯት መስኮት ትከፍታለች፣ መጋረጃ እና ሞቅ አለኝ ሞቅ አለኝ። እና "Siri, open the curtain" ስላት ከነ accent ኤ መጋረጃ ትከፍታለች። Siri ዝጊ ስላት ትዘጋለች። ውሃ አፍስሺ ስላት፣ temperature ስላት እንትን አለኝ ሞቅ አለኝና live እንትን ደወልኩላቸውና በ video call እናንተ ንጉሥ ለሚወደው እንደዚህ ይደረግለታል አልኳቸው። እነሱ የ60 ብር እኔ የ400 ብር። ማታ በጣም የሚገርም ክትፎ ማን steak አዘዝኩና እራት በላው። ኪሎዬ 140 ነው። ኪሎ የገባው ለካ ልቤን ይዞታል። እና የሆነ ሰዓት ላይ አስታውሳለሁ ሲተናነቀኝ ንጉሥ ለሚወደው እንደዚህ ይደረገታል ብዬ ላድርበት ያለሁበት ክፍል ውስጥ እያለሁ የገባው ወደ ውስጥ garbage ስለነበር ብዙ ስኳር ስለነበር የሆነ ሰዓት ላይ ልቤ ደከመ። ስልክ አንስቼ ወደ ታች ስደውል ትዝ ይለኛል። ከዚያ የነቃሁት አምቡላንስ ውስጥ ነው። አምቡላንስ ውስጥ ነው የነቃሁት። አምቡላንሱ እያንገጫገጨ እያነቃ እያጠፋች በብረቷ እያነቁ እያጠፉ ሆስፒታል ገባሁኝ። ስነቃ በደንብ እግሬ ስር ሙዚቀኞች ያለቅሳሉ። ንጉሥ ለሚወደው እንደዚህ ይደረገታል ያልኳቸው ሙዚቀኞች እግሬ ስር ያለቅሳሉ። ጌታ ደግ ስለሆነ እነሱ እኔ room አደሩ፣ እኔ ሆስፒታል አደርኩኝ። ወገኖቼ የገባው ነገራችን ማደሪያችንን ይወስነዋል። የገባው ነገራችን ወደ ውስጥ ያስገባነው ነገራችን ነጋችንን ይወስነዋል። ህይወት ምርጫ ናት።
ወገኖቼ፣ በጌታ ፍቅር ነው የምነግራችሁ። ይሄ ተረት አይደለም ያወራላችሁ። እግዚአብሔር intervene አድርጎ አተረፈኝና ግን አስተማረኝ። I made decision personally መረጥኩኝ። የማስገባውን control ለማድረግ መረጥኩኝ። ሰፌ እስኪደነቅ ድረስ፣ ይሄ የእርሶ ነው ወይ እስኪል ድረስ ሱሪዎቼን አስጠበብኳቸው። ዛሬ አጭር ጊዜ ነው የምናገረው። ምርጫችሁ በጌታ በኢየሱስ ስም ኢየሱስ ይሁን። አልሰማችሁኝም? አገር ጥላችሁ፣ ትውልድ ስፍራችሁን ጥላችሁ፣ ከየትኛውም ከተማ መጥታችሁ በጌታ በኢየሱስ ስም focus ኣችሁን ሀብትና ንብረት እንዳይወስድባችሁ። የዛሬ ርዕሴ ህይወት ምርጫ ናት። Focus ማድረግም ምርጫ ነው። ትኩረት ምርጫ ነው። ትኩረት ምርጫ ነው። አሁን በጣም ብዙ ሰው church ይመጣል። His body is present, his mind is very absent። ከኔ ጋር ናችሁ? ጉባኤ ውስጥ ሊኖር ይችላል፣ ግን bill እየከፈለ ነው። እኔ ብዙ አልናገርም፣ ዲያስፖራ ስለሆንኩ ያልቅብኛል፣ ቶሎ ነው የምጨርሰው። ስለዚህ በጌታ ፍቅር ለመናችኋለሁ፣ ትኩረት አድርጋችሁ ስሙኝ። ምርጫችሁ ኢየሱስ ይሁን። አሜን። ህይወት ምርጫ ናት፣ ትኩረትም ምርጫ ነው። Focus ማድረግ ምርጫ ነው። ጉባኤ መካከል ቅድም ወንድማችን አገልጋይ ቤኪ እንደተናገረው ቁጭ ብለሽ እቤት ያለውን የተጣደውን ነገር ካስታወሽ ተቸግረሻል። ቅድም tip ተሰጥቶናል። እኔም አንድ tip ልስጣችሁ። በህይወቴ የተለማመድኩትን አንድ ነገር፣ church በር ጋር ስገባ አውሮፕላን ላይ አደርገዋለሁ ስልኬ፣ ወይም ደግሞ airplane mode አደርገዋለሁ። በቃ distract አያደርገኝም፣ አልፈቅድለትም። ለምን? እኔ አቅሜን ስለማቀው። በስልኬ Bible አልጠቀምም። ለምን? አቅሜን ስለማቀው። ትናንት እንደነገርኳችሁ መጽሐፍ ቅዱሳችሁን የያዙ ትኩረት አድርጉ። ዛሬ አጭር ነው የምናገረው ብያለሁ። ህይወት ግን ምርጫ ነው። ከጎናችሁ ያለው ሰው አይን አይኑን እያያችሁ፣ ከሌለ ሰው ወደኋላ ዞር ብላችሁ አንተ አንቺ ህይወት ለካ ምርጫ ነው በሉት። እኔ አንተን እያየሁ ህይወት ምርጫ ነው ወንድሜ፣ ብቻህን እንዳትሆን ብዬ ነው። ህይወት ምርጫ ነው። ህይወት ምርጫ ነው። ምርጫም አንድ መወደው መዝሙር ምርጫዬ ነህ ብለን የምንዘምር የጆሲ መዝሙር አለ አይደለም? ዮሴፍ ካሳ ምርጫዬ ነው ኢየሱስ፣ ኢየሱስ ምርጫዬ ነው። ዛሬ እያወራን ነበር ከአገልጋዮች ጋር፣ ወደነው ነው የምናገለግለው። አሜን ነው። ወደን ነው የምንከተለው። እስኪ ወጄ ነው የምከተለው። ወዶ ዘማች ይላል የቤኪ page፣ ወዶ ዘማች ነኝ እኔ። የቤኪን page ሳገላብጥ ወዶ ዘማች ይላል። ወድጄዋለሁ፣ ሰርቀዋለሁ ብያለሁ ይህን ሀሳብ። ወዶ ዘማች። እስኪ ወዶ ጴንጤ የሆነ፣ እሺ፣ ወዶ ጌታን የሚከተል፣ ከኋላው ፖሊስ እያሳደደው ጌታን የሚከተል የለም፣ የለም፣ የለም። ወደን ነው ጌታ የምንከተለው። አሜን። እኔ መዓዛው ራሱ ይወደዳል ኢየሱስ። አሜን ነው ወይ? እንወደዋለን። ህይወት ምርጫ ነው። እያንዳንዱ every single day የምናደርጋቸው ድርጊቶች በሙሉ consequence አላቸው፣ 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 አላቸው። መጽሐፍ እንደውም ሲናገር ምን እንደሚል ታውቃላችሁ ወገኖቼ? Let me back up እንደዚህ ልበል። ምርጫ ሊፈራ የሚገባው በመጨረሻው ዘመን ላይ እግዚአብሔር የመረጥከውን ምርጫ consequence ስላለው ይጠይቅሃል። ላሳያችሁ ከቅዱስ መጽሐፍ ላይ በመክብብ መጽሐፍ ምዕራፍ 12 ቁጥር 14 ላይ እንደዚህ የሚል ሀሳብ አለ። ክፍሌ አይደለም ግን ውስጤ ስለመጣ ነው ማነበላችሁ። መልካምም ይሁን ክፉ፣ በደንብ ስሙኝ። መልካምም ይሁን ክፉ፣ ስውር የሆነውን ነገር ሁሉ አንድ ሳይቀር፣ መክብብ 12:14፣ sorry፣ በጣም ፈጥኜ ስለምናገር አንዳንዴ አውቃለሁ እንደማልፋችሁ። መክብብ 12:14፣ ስሙኝ በደንብ። መልካምም ይሁን ክፉ፣ ስውር የሆነውን ነገር ይሁን ሌላውን አንድም ሳይቀር ማንኛውንም ስራ እግዚአብሔር ወደ ፍርድ ያመጣዋል። ምርጫ consequence አለው ማለት ነው። መልካም ነገር የመረጠ ሰው እግዚአብሔር ወደ ፍርድ ሳያመጣው የሚቀበለው አክሊል ነው። አላችሁ ከኔ ጋር ነው? መልካም ያልሆነ ነገር የመረጠ ሰው ደግሞ እግዚአብሔር ወደ ፍርድ ሲያመጣው የሚቀበለው እሳት ነው። ሰው ኢየሱስ ከሌለው እሳት ውስጥ ነው የሚገባው። ይህንን compromise የማናደርገው መልእክታችን ነው። አሜን ነው ወይ? መጽሐፍ ሲናገር ልጁ ያለው ምን ይላል? ህይወት አለው። አሜን ነው ወይ? ኢየሱስን መምረጥ፣ ኢየሱስን መከተል፣ ከኢየሱስ ጋር መሆን ምርጫ ነው። እግዚአብሔር የሆነ ዘመን ላይ ወደ ፍርድ ያመጣውና አላውቅህም የሚልበት ዘመን ይመጣል። አላውቅሽም ይላል እግዚአብሔር። ወገኖቼ፣ የምህረት ዘመን ላይ ስላለን እግዚአብሔር የሚቀለድበትና የሚዘበትበት አምላክ አይደለም፣ አይደለም። ስለዚህ ነው ዛሬ focus ኣችን፣ ትኩረታችን፣ መልእክታችን ኢየሱስ ነው የምንለው። በዚህ ነገር ላይ ካተኮርክ ብቻ ህይወት ይበዛልሃል። እኔ ህይወት እንዲበዛላችሁ እንዲትረፈረፍላችሁ መጣሁ አለ ጌታ። አሜን ነው ወይ? እስኪ ኢየሱስ በሉ ልስማችሁ። እስኪ ልስማችሁ፣ ኢየሱስ በሉ ልስማችሁ። የዛሬ ምርጫችን ኢየሱስ የሆነበት ምክንያት የተቀበልነው ህይወት እንዲተርፍና ምድሪቷ ላይ በረከት እንዲያመጣ ስለምንፈልግና ስለመረጥን ነው። መርጬ ነው እኔ ጴንጤ የሆንኩት።
እኔ መርጬ ነው፣ መርጬ ነው። አስታውሳለሁ ጌታ እንዴት እንደተቀበልኩ አስታውሳለሁ። የሆነ ሰዓት ላይ እኔ ዲያቆን ነኝ፣ እየቀደስኩ ነው ያደግኩ ብያቸዋለሁ ትናንትና። እየቀደስኩ ነው ማቀውና የሆነ አንድ ሳምንት ላይ የሆነ ቤት እየተመላለስኩ ጌታን የሚያውቁ ሰዎች ቤት ሲዘምሩ ተደነቅኩኝ። እናንተ እኔ ቀድሼ ወጥቼ ያልተሰማኝን ሰላም እነሱ ቤቱ ሰላም አለ። They are happy። እና አሜሪካን ሀገር ነው፣ ቀናሁ። ከዛ አንድ ለዓለም የሚባል ዘማሪ፣ ዶክተር ላሊ የሚባል ዘማሪ ተጋብዞ ከተማችን መጣና ሳይቸግረኝ ሄድኩ። እኔን ሳይቸግረኝ ጌታ ግን አቅዶልኝ ሄድኑና አስታውሳለሁ ከእኔ ጋር ተደብቀው ከ church የመጡ ሰዎች column ውስጥ ተደብቀን ስንሰማ ዝም ልል አልችልም፣ ፍቅር ዝም አያሰኝም ሲባል እኔ ሄጃለሁ። እኔ ሄጃለሁ። ሄጄ ፊት ለፊት እጄን አንስቼ ይሄ ሰውዬ አይጠራም እንዴ ማለት ጀመርኩኝ። ከዛ ቀን ጀምሮ የቀመስኩት ፍቅር ይኸው እስከ ዛሬ ድረስ በቤቱ ያስቀምጠኛል። ከዛ ቀን ጀምሮ የቀመስኩት የክርስቶስ ፍቅር ምርጫ ይሆናል። ወገኖቼ ህይወት ምርጫ ነው። ትኩረት ምርጫ ነው። ትኩረትህ ትኩረትሽ ማን ነው? ወገኖቼ ትኩረታችሁ ንብረት ከሆነ እግዚአብሔር ይባረክ፣ ከፍ ዝቅ ይላል። Inflate ያደርጋል፣ deflate ያደርጋል። አንድ ያበደ መሪ ተነስቶ አፉን ቢከፍት የአገር ኢኮኖሚ ይናጋል። የአገር ኢኮኖሚ ይናጋል። በምን አወቅ? ስራ ላይ አይቼው። ከዚህ ቀደም መጀመሪያ የሰራሁበት መስሪያ ቤት Stanford Health Care ይባላል። Stanford Health Care በምሰራበት አንደኛው department executive patient ኦች ወይም ደግሞ ሀብታሞችን መንከባከብ ነበር ስራዬ። I'm not doctor፣ ግን ዶክተሮቹ እንዲያክሙ patient ማምጣት ስራዬ ስለነበረ አንደኛው በሽተኛ የኔ executive በሽተኛ ድሮ አይነገርም for patient right፣ አሁን ግን ስለሞተ እናገራለሁ። ስቲቭ ጆብስ ይባላል። ስቲቭ ጆብስ የሚያውቅ ሰው አለ? የ Apple መስራች ማለት ነው። Apple ን እያንቀሸቀሸ መንገድ ላይ የሚያሰልፈን ሰውዬ ማለት ነው። Apple iPhone 16 ብሎ ያሰለፈን ሰውዬ ታሞ ተደብቆ እኛ እናመላልሰዋለን። የእኔ department ያመላልሰዋል። እና እኔ in person ነው ማቀው፣ in person ነው ማመላልሰው የነበረው። ከዛ አንድ ቀን ጠየቅኩት፣ ለምንድን ነው አንተን በድብቅ የምናመጣ? ለምንድን ነው በስነ ስርዓት እንደማንኛውም ነድተህ በሾፌር ማትመጣ? ለምንድን ነው የማይታወቅ መኪና በየሳምንቱ እየቀያየርኩ አንተን ማመላለስ ብል እኔ እንደታመምኩ የተሰማ ቀን stock market ኡ ይናጋል አለ። Focus ህ stock market ከሆነ አንድ ሰው ሙት የሆነ ሰው ይናጋል ብሎ ይናገርና ያናጋዋል። Focus ኣችን የሰማይ አምላክ እግዚአብሔር ስለሆነ፣ focus ኣችን ኢየሱስ ስለሆነ፣ ትኩረታችን ኢየሱስ ስለሆነ፣ ምርጫችን ኢየሱስ ስለሆነ የእኛ ኢኮኖሚ አይናጋም፣ የእኛ ህይወት አይናጋም፣ የእኛ ነገር አይናጋም። ትኩረት ኢየሱስ ላይ ነው። ወገኖቼ ዝቅ ቢል አይሞቀንም፣ ከፍ ቢል አይሞቀንም። Account ውስጥ ቢኖር አይሞቀንም፣ ባይኖር አይሞቀንም። ለምን? የመኖሪያችን ምክንያት ኢየሱስ ስለሆነ። ትኩረትህ ማን ላይ ነው? Where do you focus? አሪፍ መኪና የገዛ ሲመስልህ እነሱ ደግሞ አያርፉም፣ ሌላ የተሻለ ይሰራሉ። እንዴት ስንት መኪና ገዝቼ መከራ እንደበላሁ ነው እኔ የማውቀው። አሪፍ BMW ስገዛ መርሴዲስ፣ የሚገርም መርሴዲስ ያወጣና ልቤን ውርድ ያደርገዋል። በጋዝ መኪና ረካው ስል ተስላ የሚባል የኤሌክትሪክ መኪና መጣና መንቀሳቀስ ጀመረ። ሄጄ ስገዛው ሌላ ተስላ ወጣ። የሚቀጥለው ተስላ ደግሞ ስትጠሩት የሚመጣ ሆነ። ወገኔ የምትገዢውና የምትገዛው ነገር የሚያረካ እንዳይመስልህ፣ የሚያረካ የሰማይ አምላክ ኢየሱስ ይባላል። Focus ማን ላይ ነው? ትኩረትህ ማን ላይ ነው? ትኩረትህን የያዘው ምንድን ነው? ትኩረታችሁ ምን ላይ ነው? መጽሐፍ ለዚህ ነው እግዚአብሔር ትኩረትህን ወደ ፍርድ ያወጣዋል። ወገኖች ኢየሱስ ክርስቶስ ሊመጣ በደጅ ነው። ላስፈራራችሁ አይደለም። ኢየሱስ ሊመጣ በደጅ ነው። ለእያንዳንዳችን እንደ ስራችን ሊከፍለን የታመነ አምላክ አለ። What is your focus? ልብህ የሚሞቅበት ጉዳይ ምንድን ነው? ልብሽን የሚያሞቀው ጉዳይ ምንድን ነው? ለዚህ ነው the devil makes it difficult። አንተ ሜኑ እንኳን እኮ ግራ ያጋባል። ብዙ ሜኑ አሁን ሰሞኑን ይኸው እንግዳ ስለሆንኩኝ ሬስቶራንት እየወሰዱ ይጋብዙኛል። አይን አዋጅ፣ አይን አዋጅ። በተለይ ደግሞ ለእህቶች ሱቅ ስትገቡ አይደል ችግር አለ። እኔና ባለቤቴ በጣም ነው የምወድሽ የሰማሽኝ ከሆነ እኔና ባለቤቴ ገበያ ስንሄድ አዳር ነው የምንሄደው። ለምን እኔ አልችልም ገበያ፣ እሷ ከገባች ቶሎ ስለማትወጣ ምክንያቱም አንዳንድ ቀን ሙሉ ቀን ውለን ጆሮ ጌጥ ብቻ ገዝተን እንመለሳለን። እንደዛ ነው። በቃ ወንዶች ነን፣ ግብት ብለን ሙሉ ልብስ ይዘን ውልቅ ምንለው። እህቶች እግዚአብሔር ይባርካችሁ። ዛሬ ጆሮ ጌጥ፣ የሚቀጥለው ሳምንት ቦርሳ፣ ከዛ match የሚያደርግ ጫማ ስትሉ ጸጋ ነው ይሁንላችሁ። ልብስ ቤት እንኳን ለምርጫ ያዘጋጅ እንትን ላይ ያስቸግራል። The devil makes it difficult። Church ቁጭ ብለህ ያስታውስሃል። አንተ ለካ መብራት የፈለገው ይቁጠራ። እስኪ አሁን በሉ ልስማችሁ፣ ምርጫዬ በሉ እስኪ ልስማችሁ፣ ኢየሱስ ነው በሉ ልስማችሁ። Simple የሆኑ ዛሬ ግን ላወራችሁ የፈለጉት ስለ ልብስ ስለ ምናምን ሳይሆን life altering ስለሆነ choice፣ ህይወትን የሚቀይር ምርጫ፣ ህይወትን አቅጣጫ የሚያስገኝ ምርጫ። ዛሬ በጣም ደፈር ብዬ ነው የምናገረው። ይቅርታ ታደርጉልኛላችሁ የመጨረሻ ቀናችን ስለሆነ። ምርጫ ወገኖች either you're spiritual or not spiritual፣ ሁለት የለም። ወይ መንፈሳዊ ነህ ታምናለህ፣ ወይ መንፈሳዊ አይደለህም ወይ አይደለሽም። በጣም ብዙ ሰው ሞቅ ወይም ለብ ምናምን ያለ ሰው ነው። አሁን በዚህ ሳምንት እግዚአብሔር እንደ መልእክተኛ የላከን ህይወት ምርጫ ነው። በመጀመሪያ ቀን ምርጫ ነው ብሎ ሲናገር የተናገረን እንደ ኢሳይያስ አይናችሁን ከፍ አድርጉና እግዚአብሔርን በከበረ ዙፋኑ ላይ እዩት። አይደል ያልኳችሁ? መጀመሪያ ቀን ዓርብ ዕለት እዩት። እሱን ካየህ ምን ታደርጋለህ? ወደ ራስህ ትመለከትና ወዮ ትላለህ። ከዛስ እኔን ላከኝ ብለህ ትወጣለህ። በሁለተኛ ቀን ኢዮሳፍጥን የተመለከትነው። ህይወት ምርጫ ነው። ጦር እያለህ ተዋጊ እያለህ እያለልሽ በርከክ በርከክ። ዛሬ ደግሞ ሙሴን ላሳያችሁ እፈልጋለሁ። ዛሬ ደግሞ ሙሴን ላሳያችሁ እፈልጋለሁ። አንድ ወቅት ላይ አንድ ሰው ይህን ታሪክ ሲናገር ሰማሁኝ። ወደ መጽሐፉ መልሳችኋለሁ። አንድ ሰው ውሃ ውስጥ፣ ሙሴን ላሳያችሁ ነው የምፈልገው ዛሬ ሙሴን ነው ማሳያችሁ። ግን አንድ ታሪክ አነበብኩኝ። አንድ ታሪክ አነበብኩና ሰውየው አጋጣሚ በጣም በጣም ነው እግዚአብሔርን የሚወደውና በውሃ አቋርጦ ወንዝ አቋርጦ ነበር ወደ church የሚሄደውና ሊያቋርጥ ሲል ወራጅ ውሃ መጣ። ምናልባት ከሀገር ቆይታችሁ ከሆነ ወራጅ ውሃ ማለት ጎርፍ መጣበት ለማስረዳት ያህል። እና መንፈራፈር ጀመረና አንገቱ ቀረች ውጭ፣ አንገቱ ቀረች። ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ አታደርሰኝልኝ አትደርስልኝም ወይ አታተርፈኝም ሲል እግዚአብሔር ደግ ስለሆነ መለሰና መጣና ያስ አደረገው። Between the time ጌታ መጥቶ እስኪይዘውና እሱ ጸሎቱን ጨርሶ የእግዚአብሔር መድረስ ሲመጣ መካከል ላይ አንድ ቅርንጫፍ አጋጠመችና አፈፍ አድርጎ ይዞ ጩኸቱን ቀጠለ። ከዛ እግዚአብሔርም መጣና እንደዚህ አለው። ከመጽሐፍ ቅዱስ አይደለም፣ ይሄ ታሪክ ነው። በኋላ መጽሐፍ ቅዱስ እንዳትፈልጉ ብዬ ነው። እንደዚህ አለ፣ እንደዚህ አለ፣ እንደዚህ አለው። ልቀቅ አለው ጌታ። ጌታ ልቀቅ፣ I got you, I got your hand፣ ይዤሃለሁ፣ ልቀቅ አለው። ሰውየውም አንተም ያዘኝ ቅርንጫፉም አይቅርብኛል። በጣም ብዙ ሰው እንደዚህ ነው። አንተም ያዘኝ ቅርንጫፉ አትልቀቅ። እኔ እንዲህ ልበላችሁ፣ እግዚአብሔር ልቀቅ ካለህ ልቀቅ። አልሰማኋችሁም? እግዚአብሔር ልቀቅ ካለህ ምን አድርግ? ልቀቅ። ዓለማዊነትና መንፈሳዊነት፣ መጠራጠርና ማመን፣ ከእግዚአብሔር አለመጠጋትና ከእግዚአብሔር ጋር መኖር፣ ዘፈንና መዝሙር፣ ስካርን በጥቅስ ቅዱስ ለማድረግ መሞከር፣ ማጠጋጋት አይቻልም። They're two different world፣ የተለያዩ ናቸው። ህይወት ምርጫ ነው። ህይወት ምርጫ ነው። ህይወት ምርጫ። ለዚህ ነው ትናንትና እግዚአብሔር ሰው እንደተናገረው ኢሳይያስ 24 ላይ የነዌ ልጅ ኢያሱ እንደዚህ አለ ይላል መጽሐፍ ቅዱስ። ወደ እግዚአብሔር ቃል ወስዳችሁ ነው። ይሄ አይደለም ክፍሌ፣ ክፍሌ እነግራችኋለሁ። ኢሳይያስ 24 ከ14 እስከ 18 ያለ ታሪክ አለ። አሁን እግዚአብሔርን ፍሩ፣ በፍጹም ታማኝነት ተገዙለት። የቀድሞ አባቶቻችሁ ከወንዙ ማዶና በግብፅ ያመለኳቸውን አማልክት ከእናንተ አርቁ። እስኪ አርቃለሁ በሉ ልስማችሁ። አርቁ። ከወንዝ ማዶ ያመለኩትን ምን አድርጉ? አርቁ። ምን ማለት ነው? Make a choice, make a choice። ኢሳያስ አሁን ኢያሱ 22 ላይ ነው ያለው የቃል ከ14 እስከ 18። አርቁ አላቸውና ቁጥር 15 ላይ እግዚአብሔርን ማምለክ የማያስፈልግ መስሎ ከታያችሁ፣ እናንተ መጽሐፍ በደንብ ቀጥ እያላችሁ አንብቡ፣ ቀስ እያላችሁ አንብቡት። እግዚአብሔርን ማምለክ የማያስፈልግ መስሎ ከታያችሁ ግን የቀድሞ አባቶቻችሁ ከወንዝ ማዶ ካመለኳቸው አማልክት ወይም በምድራቸው የምትኖሩባቸው አሞራውያን ከሚያመልኳቸው አማልክት ታመልኩ እንደሆነ የምታመልኩትን ዛሬውኑ እናንተ ምረጡ። እኔና ቤቴ ግን እግዚአብሔርን እናመልካለን። እስኪ እኔ በሉ ልስማችሁ፣ ቤቴ በሉ ልስማችሁ፣ እግዚአብሔርን በሉ እስኪ አመልካለሁ በሉ። ደስ የሚለው ቁጥር 16 እንደዚህ ይላል። ከዚያም ህዝቡ እንዲህ ሲሉ መለሱ ይላል፣ ሌሎች አማልክትን ከማምለክ እግዚአብሔርን መተው ከኛ ይራቅ አሉ። ልባርካችሁ፣ እጃችሁን ከፍ አድርጉ።
በጌታ በኢየሱስ ክርስቶስ ስም ምርጫችሁ ኢየሱስ ይሁን። አልሰማችሁም? በጌታ በኢየሱስ ክርስቶስ ስም በዘመናችሁ ሁሉ ምርጫችሁ ኢየሱስ ይሁንላችሁ። ሌሎች አማልክትን ለማምለክ ብለን እግዚአብሔርን ከመተው እግዚአብሔር ዛሬ ከእናንተ እነሱን ያርቅላችሁ። ገንዘብ ከእናንተ ይራቅላችሁ። አምላክ የሆነ ነገር ከእናንተ ይራቅላችሁ። ጤና ቢሆን፣ ነገር ቢሆን፣ ልጅ ቢሆን፣ ምንም ቢሆን፣ ስኬት ቢሆን እግዚአብሔርን የሚያስተው ከሆነ በጌታ በኢየሱስ ስም ዛሬ ከእናንተ ላይ ይራቅላችሁ። ህዝቡ ልክ ይህንን ሲሰማ ቁጥር 18 ላይ ስለዚህ እኛም እግዚአብሔርን እናመልካለን አምላካችን ነው ብለው መለሱ። ምርጫ ያንተ ነው። ህይወት ምርጫ ነው። Life is full of choice። ዛሬ ህይወት ምርጫ ነው በሚለው እንደ sub ርዕስ ልሰጣችሁ የምፈልገው ትኩረትም ምርጫ ነው። ይሄ destructive በሆነ world ላይ፣ ይሄ በጣም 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 በተዘበራረቀው ዓለም ላይ focus ማድረግም ምርጫ ነው። ደግሞ የኔና የእናንተ ዘመን distraction እቤት ይመጣል። አሜን ነው። ከኔ ጋር ናችሁ አይደለም? Distraction ቤት ይመጣል። እጅ ላይ ነው ያለው። እድሜን እንዳትገምቱ ነግሬያችኋለሁ። እድሜ still 14 15 አካባቢ ነው ያለው። እኔ ወደ አሜሪካን ሀገር ስሄድ ኢንተርኔት ገና እየሞቀ ነበር። ገና ገና እየጀመረ ነበር እና አስታውሳለሁ ስራ ሄጄ ከስራ መጣና ከቤተሰቦቼ ጋር ነው የሄድኩት። ከስራ ተመልሼ መጣና ኮምፒውተራችን እንትን ሳሎን ነው ያለው፣ ክፍላችን ትንሽ ናት። ከዛ በኋላ ወዲያውኑ እነሱን እናቴና እህቶችን ሰላም እላቸውና ለማታ homework ማታ እምላችሁ ያላችሁ 5 PM ከስራ እወጣለሁ። በባስ ነው የምመጣው። 6 PM ላይ ቤት ደርሳለሁ። ከኔ ጋር ናችሁ? ስለዚህ 7:30 ላይ class ስላለኝ ወደ class ለመሄድ ከዛ ተመልሼ ለምሰራው homework ነው ማግለው ኮምፒውተሩን። እንደ ዛሬው እንዳይመስላችሁ ፍር ብሎ የሚገለጥ ነገር አልነበረም። እና dial up ነው። Dial up ማለት ከስልካችን ላይ ነቅልና ኮምፒውተሯ ጀርባ ላይ ሰካለሁ። ከዛ ሻወር ገብቼ ወስጄ ትምህርት ቤት ሄጄ ስመለስ ነው yahoo.com የሚከፈተው። ከኔ ጋር ናችሁ? ስለዚህ ancient story ማለት ነው። ከኔ እድሜ ጋር አይቀራረብም፣ ግን ancient story ነው። አሁንስ ገና ተከፈት ሳትለው ይከፈታል። ከኔ ጋር ናችሁ? ይኸው ተሳስታችሁ coffee ከከፈታችሁ ማስታወቂያ ሁላ coffee፣ ቀሚስ ከከፈታችሁ በምን አወቁ? እጅ ላይ ይዘህ የምትሄደው መሳሪያ አንተን distract ለማድረግ የተሰራ መሳሪያ ነው ወገኖች። ለዚህ ነው ቅዱሱ የሆነውን መጽሐፍ በ paper ይዛችሁ ኑ ስንል distraction ን ለመቀነስ ያህል ነው። በአሁን ዘመን distraction ቤት ድረስ ነው የሚመጣው። ፊልም ቢሰራ ስለ distraction ነው። Cartoon ፊልም ሰርተው ወንድና ወንድ አጋብተው ልጆቻችን ሊያበላሹ ይፈልጋሉ። እናንተ መጋራለ እኛ ግን እንደዚህ ነው። እኛ ግን እንደዚህ ነው። Cartoon ስንዘጋባቸው የሆነ ነገር ይሰራሉ። ትኩረታችሁ ኢየሱስ ላይ ካልሆነ በ generation ላይ ለሚመጣው ጥፋት ተጠያቂዎች ናችሁ። ይቅርታ አጠነከርኩባችሁ። በልጆቻችሁ በከተማችሁ ላይ ኃላፊነት የእናንተ ነው። መጽሐፍ ቅዱስ እንደዚህ ይላል። ሁላችሁም በእግሮቻችሁ ቁሙና የእግዚአብሔርን ቃል አብረን እናንብብ። ዕብራውያን ምዕራፍ 11፣ ዕብራውያን ምዕራፍ 11 ቁጥር 23 እስከ 28። አጭር ናት በጣም ማነበው ዛሬ። እንደ ትናንትና ብዙ አላስቆማችሁም። ደግሞ አርፌ ያነባለሁ። እንደ ትናንትና ብዙ ሰዓት አላቆማችሁም። I promise። ሰላም ናችሁ? ሁሉ ሰላም ነው። በጣም ነው የምወዳችሁ። በጣም ደስ እያለኝ ነው የማገለግላችሁ። መጽሐፍ ቅዱስ የእግዚአብሔር ቃል እንደዚህ ይላል። ቁጥር 23፣ ምዕራፍ 11 ቁጥር 13 እና 23፣ The book of Hebrew chapter 11 verses 23 to 28። ሙሴ ከተወለደ በኋላ ወላጆቹ መልከ መልካም ሕፃን መሆኑን ስላዩ በእምነት፣ እስኪ በእምነት በሉ። አልሰማችሁም? በእምነት 3 ወር ሸሸጉት። ከዛ ደግሞ የሚለው ቃል ምንድን ነው? የንጉስን አዋጅ አልፈሩ። አይገርምም? ህይወት ምርጫ ነው። የስዊድን መንግስት የፈለገውን አዋጅ ያምጣ እንጂ እኛ ወንድና ወንድ አናጋባም። አሃ፣ አልሰማችሁኝም ማለት ነው። የስዊድን መንግስት የፈለገውን ያምጣ እንጂ ሴትና ሴት አናጋባም፣ አናጋባም፣ አናጋባም። አንገታችን ላይ ገመድ አስገብተው ሊያንወዣውዥን ይችላሉ እንጂ አናጋባም። አልፈሩም። የንጉስ አዋጅ አልፈሩም፣ አልፈሩም። የስዊድን መንግስት የፈለገውን ይበል እንጂ ኢየሱስ ብቻውን ጌታ ነው እንላለን። እውነትም መንገድም ኢየሱስ ብቻ ነው እንላለን። የሚጠጋጉ ነገር አስገቡ ብንባል አንሰማም። መንገድ ኢየሱስ ነው እንላለን። የአዋጅ ነገር ለእኛ ለኢየሱስ ትኩረታችን አይችሉም። አንቺ አንቀይርም። ሰዎቹ የወጣ አዋጅ አለ፣ ግደል የሚል አዋጅ።
ስለዚህ የንጉስን አዋጅ ምን አላሉ? አልሰማችሁም? እስኪ አልፈራም በሉ ልስማችሁ። በእግዚአብሔር መንግስት ላይ የሚነሳን አዋጅ አልፈራም በሉ እስኪ። ሁለት ሰው ነው ያለው እዚህ ጉባኤ ውስጥ መሰለኝ። በእግዚአብሔር መንግስት ላይ የሚነሳን አዋጅ አልፈራም በሉ እስኪ። By the way በሉ ምንላችሁ መሰላችሁ? በአፍ ስትናገር ጭንቅላት ውስጥ memorize ሆኖ ይቀመጣል። በአንተ ቤት፣ በአንተ ነገር፣ በአንተ ህይወት ላይ ማንም ሰው ሊናገር አይፈቀድ። ከእግዚአብሔር ሐሳብ ውጭ የሆነ ነገር አንፈራም፣ አንፈራም፣ አንፈራም። ለምን መሰላችሁ? By the way ትናንትና ቁጭ ብዬ ያሰብኩት ይህን ቃል ሳጠና ምን ያደርጉኛል አልኩ። አልፈራም ብዬ ግጥም ብዬ ፋራ በሆን ምን ያደርጉኛል? በጣም ቢበዛ ቢበዛ ይገሉኛል። በጣም ቢበዛ ነው የምላችሁ። ቢያስሩኝ በልቼ እኖራለሁ። ዘቅዘቀው ቢገርፉኝ ቁስሉ ይድናል። በጣም የሚችሉት መግደል ነው። እሱም እንደሚያደርግ ታውቃለህ። አሻግሮ አብ ቀኝ ቁጭ ነው የሚያደርግ። አልሰማኸኝም? ከእግዚአብሔር ልጅ ከኢየሱስ ጋር ቁጭ ነው የሚያደርግ። በልጁ ያለ ሰው ክርስቶስ ስለሚናፍቀው ሞት እንኳን ቢሆን አንፈራም፣ እኛ አንፈራም። ስለዚህ ምን አሉ እነኝህ? መረጡ። ምን መረጡ? አለመፍራትን መረጡ፣ መረጡ። ህይወት ምርጫ ናት።